السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረኢሳ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ
ወደ ደሴ የተላከ 107,280 የፈጀ የቤት እቃ
እያስተካከልን አንዳንድ መልእክት ስላለኝ እስከ መጨረሻው በመስማት like፣ share በማድረግ እንድተባበሩን እንጠይቃለሁኝ። ዛሬ ላመሰግናችሁ ነው የመጣሁት። ባለፈው በለቀቅነው ቪዲዮ እኔ እንደዛም ይሆናል ብዬ ይሄ ሁላ አስተያየት ይሄ ሁላ ፍቅር ይደርሰናል ብዬ አይደለም። በነገራችን ላይ የፖሰትኩት ያው ለጥንቃቄ ብዬ ነበርና በጣም ብዙ ወዳጆች እንዳሉን ነው ከቪዲዮ ካስተያየታችሁ ያገኘሁት ማለት ነው። በጣም እናመሰግናችኋለን። በውስጥ መስመር ከጠበቅነው በላይ ነው ከእናንተ ጥሩ ምላሽ ያገኘ ነው። አልሐምዱሊላህ እቃው ተሸጦ አልቋል። መጀመሪያ ላስደስታችሁ ለኛ ወዳጆች ሀዘናችን ወይም ትንሽ እንደ ከሳራ የሚመስል ነገር ግን ከሳራ አይባልም፣ እቃ ስለሆነ የሚሸጥ ነገር ስለሆነ እና ገብታችሁ የሰጣችሁን ፍቅር ከገንዘብም በላይ ከቃልም በላይ ነውና ጀዛኩሙላህ ኸይር። በጣም እንወዳችኋለን። በጣም ትልቅ ኃላፊነት ነው የሰጣችሁን። ከዚህ የበለጠ ለእናንተ በጥሩ ነገር እንድናስተናግዳችሁ በቃ ትልቅ ኃላፊነት ነው የሰጣችሁን እና ሁላችሁንም ክርስቲያን ሙስሊም አልልም፣ ሁላችሁም ናችሁ እየገባችሁ እኔ ፍሪጁን እኔ ቴሌቪዥኑን ልውሰድልሽ፣ ግን አሁን እቃ መግዣ ፕሮግራም አይደለም፣ ግን ስላሳዘንሽ ነው እያላችሁ የሰጣችሁን ፍቅር ወላሂ ከልብ ነው የምናመሰግነው። እንባዬ እስኪተናነቀኝ ድረስ ነው ወላሂ record ኣችሁን ስሰማና አላህ ይስጥልን። በሰላም በጤና ለሀገራችሁ ያብቃችሁ፣ ለእናታችሁ ጓዳ ያብቃችሁ። በቃ ያሰባችሁት ካሰባችሁትን በላይ ፈጣሪ ያሳካላችሁ ነው የምላችሁና በጣም እንወዳችኋለን፣ እናመሰግናለን። ደስ ብሎናል። እቃውም ተሸጦ አልቆልናል። ምንም የከሰርነው ነገር የለም። ጀዛኩሙላህ ኸይር፣ እናመሰግናለን። በዚህ ደግሞ አንዳንድ እህቶች በእርግጥ እኔ መጥፎ ነገር ማየትም ምናምንም ስለማልፈልግ ትርፍ የተናገሩትን ሰዎች በ block አስወጥቻቸዋለሁ። ወደፊትም እኔ መጥፎ ሰው ጋር ደውዬ አፉታ እንኳን ከማልጠይቀው ሰው ጋር እላፊ ቃል ስለማልነጋገር አንዳንድ እህቶች ያላችሁና ልብ ግዙ። የሰው ልጅ ስሜታዊ ሲሆን እንኳን መራገም ነፍስ እየተጠፋፋ አይደለም የምናየው። በእኔ በእሷ ቦታ ብሆን ብላችሁ ነው ማሰብ ያለባችሁ። እኛ ነግረናችኋል፣ ወረታችንን ጭምር ነው የነገርናችሁ። ይቺ እህታችን ደግሞ አስገድደናት አደለ፣ ሽጉጥ ደቅነንባት አደለ፣ ፈቅዳ አምናን 20,000 ብር ቀብድ ልካ እያንዳንዷ ቦታ እየሄድን እቃውን ስንገዛ ከረር ሳይቀር መርጣ የገዛችውን እቃ እንደገና መልሳ ይሄ ፍሪጅና ይሄ ፍሪጁና ቴሌቪዥኑ brand ኡ ይሄ አይረባም ብለውኛል። መጀመሪያ ስንገዛ ማመከረናታል። ደውላ እንደዚህ ብላ ነው መጀመሪያ ያበላሸችው ነገሩን ማለት ነው። አልፈልግም አለች። ከዛ እሺ خلاص በህይወት ላይ ማግኘትም ማጣትም ያጋጥማል፣ ችግር የለውም ጀሚል አልኳት። እኔ ማለት ነው እኔ እህቷ ቴሌቪዥኑን እኔ ስለምፈልግ ቴሌቪዥኑ ሰውዬ ደውይና በ55 ኢንች ይቀይርልን፣ ቀሳላውን ደግሞ ሌላኛዋ እህታችን ትፈልገዋለች፣ ፍሪጁን ደግሞ ሌላኛዋ ታላቋ እህታችን ትፈልገዋለች ብለን እኛ የትንሳኤ ቀን እሷ የክርስትና እምነት ተከታይ ስለሆነች የምታምኚው እምነት አለሽ፣ የትንሳኤ ቀን እንገናኛለን፣ በቃ ለፈጣሪ ሰጥተንሻል፣ ነገ እንገናኛለን ብቻ ነው ያልኳት። እና ቀብድሽን ልመልስልሽ፣ ቀብድሽን account ስጭን ስንላት እንደገና አፉ በሉኝ፣ ይቅር በሉኝ፣ በቃ ይቅር በሉኝ፣ እኔ ከሌላ ሰው ራሱ ብገዛ ጤነኛ ዕቃ አልገዛም፣ እናንተን ቀልብ ሰብሬ ህሊና የማልፈቅድልሽ አለኝ፣ አፉ በሉኝ ብላ ጀሚላ እንደውም ታይ አለችኝ። ይቺ ሴት ትቅርብን ስትለን አላህ ስንት ወንጀል እንኳን ሰርተን ይቅር በለን ስንለው ስንት ይቅር የሚለን ወንጀል አለ። እኛ ማን ስለሆነ ነው? ይቅርታ ካለኝ እንስማማና እቃዋ ይሄድላት አልኳት። ከዚህ ይቅርታ አረግንላት። ቴሌቪዥኑና ፍሪጁን ይሄ brand ጠይቄስ ጥሩ ነው። መጀመሪያ ራሷ ናት እንግዲህ ስንገዛ እሷ ራሷ አይታለች አውቃለች። እና ቀይሩልኝ አለች። አስቡት፣ እኔም እንዳልቀይርበት ዳግመኛ ከዳች። አስቀየርንላት። እሷ በኦርቢት ነው የምፈልገው አለች። እኔ ለራሴ ልናስቀይረው አልነበረ።
ከዛ ለእሷ ተቀየረላት፣ ገንዘብ ተጨምሮ ማለት ነው። እንደ brand ኡ አይነት የሁሉም እቃ አይነት ልዩነት ስላለው ተቀይሮ ካለቀ በኋላ ደረሰኙ ላይ ኦርቪት 43 ኢንች ተብሎ አልተጻፈም፣ ስለዚህ አልፈልግም ብትላችሁ ምን ይሰማችኋል? እናንተ ምን ትላላችሁ? የሰው ልጅ ወዶ አይደለም ነፍስ የሚጠፋፋው፣ ስሜታዊ ሲሆን ነው። ያንን ራሱ ማለት እኔ በጣም ቆጭቶኛል። ምክንያቱም ለዚች ጠፊ ለሆነች ዱኛ ሳንሰራ ሳንሰራ ምንም ሳንሰራ መኖር የሚቻል ቢሆን ኖሮ ቁጭ ብዬ ነበር እኔ በአሁን ሰዓት ሞትን የምጠባበቀው። የጅምላ ሞት እንደዚህ የጅምላ ሞት በበዛበት ሰዓት እናንተ ሰላም ሀገር ስለሆናችሁ ነው እንጂ በሀገራችን በጦርነት የሚያልቅን ሬሳ ስለማታዩ ነው እንጂ ያንን ያየ ሰው ያንን የሚሰማ ሰው በአሁን ሰዓት የሰውን ሀቅ አጭበርብሮ ምን አይነት እንቅልፍ ይወስደዋል? አንድ አማኝ የሆነ አንድ ሙስሊም የሆነ ሰው አይደለም የሰው ሀቅ ልንበላ ምንም ሳይሰራ መኖር የሚቻል ቢሆን ኖሮ ስራችንን ራሱ ይሄንን ስራ እንሰራም ነበረ። አሁን ያለንበት ጊዜ ማታ ተኝቶ ሰው ጧት እየተነሳ አይደለም። እኛ ደግሞ አልሐምዱሊላህ ረብል ዓለሚን አላህም ደግሞ ወደፊትም እስካሁንም የስም ብቻ ሙስሊም አያድርገን። ሙስሊም ማለት የሰው ሀቅ በጣም የሚጠየፍ፣ አማና ለአማና በጣም የሚጠነቀቅ ነው አይደለ? እኛም እንደዛ ሆነን ነው መሞት የምንፈልገው፣ መስራት የምንፈልገው። ከሞትንም ደግሞ በሰው ሀቅ መጠየቅ አንፈልግም። ለምን 10 ብር አትሆንም? እና አንዳንድ እህቶች ገብታችሁ ደግ እንኳን አደረገሽ ያላችሁ ሰዎች ይህን ቦና ይስጣችሁ። ሌላ ምንም አልልም። እኛ ወረታችን ጭምር ነው ሚዲያ ላይ የነገርናችሁ። ወረታችንን ይዞብን ይሄ ዕቃ ሲቀመጥ ያንን ትርፍም ያችን መናገራችን ለእናንተ እንደዛ የቆጫችሁ ያ ነው። እሷ ያከሰረች መጀመሪያ ማተስማሚያ ያላት ማግዣ ያላት ማስገደዳት ሽጉጥ ተደቅኖባታል ግዢ ተብላ አልተባለችም። እና አንዳንድ ናችሁ እኮ 10 አትሆኑ። እናንተ ልብ ይስጣችሁ ለምትወዱን ለእኛም ጥሩ ነገር።